ህዝባዊ ወያነ ሓርነት ትግራይ ህወሓት ጠቅላላ ጉባኤ እንዲያካሄድ የተሰጠው የ6 ወር ጊዜ በመጠናቀቁ ለ3 ወራት ከፖለቲካዊ እንቅስቃሴ መታገዱን የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። ህወሓት በልዩ ሁኔታ ከተመዘገበ ጊዜ አንስቶ ባሉ 6 ወራት ውስጥ የቦርዱ ታዛቢዎች በተገኙበት ጠቅላላ ጉባኤ ማድረግ፣ መተዳደሪያ ደንቡን ማጽደቅና አመራሮቹን መምረጥ ቢኖርበትም ይህንን ባለማክበሩ እግዱ እንደተጣለበት ምርጫ ቦርድ የካቲት 5 ቀን 2017 ዓ.ም ባወጣው መግለጫ ላይ አስታውቋል። ፓርቲው በልዩ ሁኔታ ከተመዘገበበት ነሐሴ 3 ቀን 2016 ዓ.ም ጀምሮ እስከ የካቲት 3 2017 ዓ.ም ጠቅላላ ጉባኤ እንዲያካሄድ በሕግ የተሰጠው የ6 ወር ጊዜ በመጠናቀቁ ነው። ቦርዱ የካቲት 4 ቀን 2017 ዓ.ም ባደረገው ስብሰባ ጉዳዩን መርምሮ ውሳኔዎችን ያሳለፈው። ህወሓት በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን ለማሻሻል በወጣው አዋጅ ቁጥር 1332/2016 መሰረት በልዩ ሁኔታ ነሐሴ 3 ቀን 2016 ዓ.ም ተመዝግቦ ነበር። ምዝገባው ተከትሎ ፓርቲው ሊከተለውና ሊፈጽመው ስለሚገባው ግዴታዎች ቦርዱ የጻፈው ደብዳቤ እንዲሁም የምዝገባና የህጋዊ ሰውነት ማረጋገጫ ምስክር ወረቀትን መቀበሉ አስታውሷል። ህወሓት አዋጅና መመሪያዎችን ባለማክበር ጉልህ ጥሰት ፈጽሟል ያለው ምርጫ ቦርድ ፓርቲው ይህ ውሳኔ ከደረሰው ቀን ጀምሮ ለ3 ወራት በምንም አይነት የፖለቲካ እንቅስቃሴ ውስጥ እንዳይሳተፍ እንዲታገድ ቦርዱ ወስኗል ብሏል። ህወሓት ለእግዱ ምክንያት የሆነውን ጥሰት በማረም ሊደረግ የሚገባውን ጠቅላላ ጉባኤ የጉባኤ ቅድመ ዝግጅቱን ተግባራዊ ለቦርድ በጽሑፍ ሲያሳውቅና ቦርዱ ይህንን ሲያረጋግጥ ተቋሙ እግዱን እንደሚያነሳ አስታውቋል። ሆኖም ፓርቲው በተሰጠው የ3 ወራት የእግድ ጊዜ እርምት ካልወሰደም የፓርቲው ምዝገባ እንዲሰረዝ ቦርዱ መወሰኑም በመግለጫው ላይ ሰፍሯል። ቦርዱ በኢትዮጵያ የምርጫ ፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ እንዲሁም መመሪያ መሰረት ህወሓት ያለበትን ግዴታዎች እንዲወጣም በተለያዩ ጊዜያት በጻፋቸው ደብዳቤዎች ማሳሰቡም ገልጿል። ለህወሓት በመጨረሻ ታህሳስ 17 ቀን 2017 ዓ.ም ጠቅላላ ጉባኤ ማድረጊያ ጊዜ ገደቡ ሊጠናቀቅ ከ2 ወር ያነሰ ጊዜ እንደቀረው የሚገልጽ የማሳሰቢያ ደብዳቤ ቦርዱ መጻፉን በማህበራዊ ገጹ ባወጣው መግለጫ አስታውቋል። በዚህም ደብዳቤ ላይ ለጠቅላላ ጉባኤ ዝግጅት የሚያስፈልገውን የቅድመ ጉባኤ ዝግጅት የተመለከቱ ስራዎችን ቦርዱ መከታተል እንዲችል ፓርቲው ጠቅላላ ጉባኤውን ከማድረጉ 21 ቀናት በፊት ጉባኤው የሚደረግበት ቀንን ለቦርዱ እንዲያሳውቅ የሚጠይቅም እንደነበር ይታወሳል። ፓርቲው ይህንን የህግ ግዴታ በተሰጠው ቀነ ገደብ ካልፈጸመ ምርጫ ቦርድ ህጉን መሰረት ባደረገ ተገቢ ነው የሚለውን ውሳኔ የሚሰጥ መሆኑንም በዚህ መግለጫ አስፍሯል። ፓርቲው የአዋጁን የመመሪያውን ድንጋጌዎችና የቦርዱን ውሳኔዎች በማክበር የጠቅላላ ጉባኤ ሳያካሄድ መተዳደሪያ ደንቡን ሳያጸድቅና አመራሮቹን ሳይመርጥ ቀነ ገደቡ ተጠናቋል ብሏል። የትግራይ ጊዜያዊ አስተዳደር አቶ ጌታቸው ረዳ ጨምሮ 17 የማዕከላዊ ኮሚቴ አባላት የድርጅቱ ቁጥጥር ኮሚሽን አንዳንድ ወረዳዎችን ያላሳተፈው እንዲሁም ከምርጫ ቦርድ እውቅና ውጪ የህወሓት 14ኛ ጉባኤ ባለፈው ዓመት ነሐሴ መካሄዱ ይታወሳል። ህወሓት በልዩ ሁኔታ መመዝገቡን እንዲሁም የህጋዊ ሰውነት ማረጋገጫ የምስክር ወረቀት መሰጠቱንም ያስታወቀው የኢትዮጵያ ብሔራዊ ምርጫ ቦርድ ፓርቲው ተቋሙ ሳያውቅ እንዲሁም የቦርዱ ታዛቢዎች ባልተገኙበት ሁኔታ ጠቅላላ ጉባኤ ሊያካሄድ እንደማይችል አስታውቆም ነበር። ጠቅላላ ጉባኤው ከቦርድ ፈቃድ ውጪ ከተካሄደ ለዚህ ጉባኤም ሆነ ለሚወሰኑ ውሳኔዎች እውቅና እንደማይሰጥም ከጉባኤው አንድ ቀን ቀደም ብሎ ለህወሓት በጻፈው ደብዳቤ ላይ መግለጹ ይታወሳል። በልዩ ሁኔታ መመዝገቡን ያልተቀበለው ህወሓት ያቀረበው ጥያቄ ህጋዊ ሰውነቱ እንዲመለስለት መሆኑንና የተሰጠው መልስ ግን ሌላ መሆኑን ጠቅሷል። ህወሓት ግንቦት መጨረሻ ላይ የጸደቀው የፓርቲዎች ምዝገባና ስነ ምግባር ማሻሻያ አዋጅ የፓርቲው ህጋዊ ሰውነት እንደማይመልስ በመገንዘቡ በጉዳዩ ላይ የህወሓት ከፍተኛ አመራሮች ከጠቅላይ ሚኒስትር አብይ አህመድና ከሌሎች የፌዴራል መንግስት ኃላፊዎች ጋር ውይይት አድርገው የፓርቲው ህጋዊ ሰውነት እንዲመለስ ከስምምነት ተደርሷል ብሏል። ከዚህ በተጨማሪም በአፍሪካ ህብረት ፓናል ውይይት ላይም እንዲሁ የፓርቲው ህጋዊ ሰውነት እንዲመለስ ከስምምነት ተደርሷል ብሏል። ይሁን እንጂ ቦርዱ የተደረሱ መግባባቶችን ወደ ጎን በመተው ጥያቄውን በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና ስነ ምግባር አዋጅን ለማሻሻል በወጣ አዋጅ ላይ ተመስርቶ የሰጠው ምላሽ አልቀበልም ማለቱ ይታወሳል። የትግራይ ጦርነት ከተቀሰቀሰ 3 ወራት ገደማ በኋላም የህወሓት ህጋዊ ሰውነት በምርጫ ቦርድ መሰረዙም ይታወሳል። ካለፈው ዓመት አጋማሽ ወዲህ በህወሓት ማዕከላዊ ኮሚቴ አባላት መካከል በተፈጠረው አለመግባባት ፓርቲው በሊቀመንበሩና በምክትል ሊቀመንበሩ በሚመሩ ቡድኖች ተከፍሎ እየተወዛገበም ይገኛል። በአቶ ጌታቸው ረዳ የሚመራው ቡድን በዶክተር ደብረጽዮን በሚመራው ሌላኛው ቡድን ምክንያት ስራውን በአግባቡ ለማከናወን እንቅፋት እንደገጠመው በመግለጥ ክስ ሲሰነዝር ቆይቷል። ለወራት በገለልተኝነት የቆዩት የትግራይ ወታደራዊ አመራሮች አብዛኞቹ በደብረ ጽዮን ለሚመራው ወገን ድጋፍ መስጠታቸውን ተከትሎ በክልሉ ውስጥ ስጋት ተፈጥሯል። በድርጅቱ ሊቀመንበር የሚመራው የህወሓት ቡድን ከዚህ ቀደም ያሳለፈውን ውሳኔ እንደሚደግፍ የገለጸው የትግራይ ሰራዊት አመራሮች በቅርቡ ያወጡት መግለጫ ድጋፉን ለዶክተር ደብረጽዮን ቡድን መስጠቱን በተዘዋዋሪ አመላክቷል። የሰራዊቱ አመራሮች ጊዜያዊ አስተዳደሩ የስልጣን ዘመኑን ለማራዘም እየሞከረ ነው በማለት ወቅሰው የተዳከመና ተልእኮውን የዘነጋ ያለውን የትግራይ ጊዜያዊ አስተዳደር ለማጠናከር አመራሮቹ ተነስተው በሌሎች መተካት እንዳለባቸው አሳስቧል። በዚህ መሰረት ባለፈው ዓመት ነሐሴ ወር የተካሄደውን የህወሓት 14ኛ ጉባኤ እውቅና በመስጠት በጉባኤው ውሳኔ መሰረት የጊዜያዊ አስተዳደር የአመራሮች ለውጥ እንዲደረግ ጥሪ አቅርበዋል። የክልሉ ጊዜያዊ አስተዳደር በአዲስ እንዲዋቀር ወስነናል ያሉት የትግራይ ሰራዊት አዛዦች መፈንቅለ መንግስት አውጀዋል ሲል የፕሬዝዳንት ጌታቸው ረዳ ጽሕፈት ቤት መክሰሱም ይታወሳል። ከ230 በላይ የጣና በለስ ስኳር ፋብሪካ ሰራተኞች ከቋሚ ስራቸው ተፈናቅለው የጉልበት ስራ እንዲሰሩ እየተደረጉ መሆኑን ተናገሩም። ስማቸው እንዳይጠቀስ የጠየቁ አንድ የፋብሪካው ሰራተኛ በፋብሪካው ከ13 ዓመት በላይ መስራታቸውን ገልጸው ቋሚ ሰራተኛ ሆነው በ2013 ዓ.ም መመደባቸውን ተናግረዋል። ሆኖም ከአንድ ወር በፊት አዲስ መዋቅር ተሰርቶ እሳቸውና ሌሎች የስራ ባልደረቦቻቸው ወደ ጉልበት ስራ እንዲገቡ የሚገልጽ ማስታወቂያ መለጠፉንም ተናግረዋል። አብዛኞቻችን ለ9 ዓመታት የቀን ስራ ነበር የሰራነው። ከዚያ ቋሚ አድርገውን ስንሰራ ከቆየም በኋላም ድርጅቱ አደጋ ውስጥ ስለገባ እናንተ ከደረጃ 7 በታች ያላችሁ አመራሮች ድርጅቱን መታደግ ከፈለጋችሁ ወርዳችሁ የቀን ስራ እየሰራችሁ መቆየት መቻል አለባችሁ አሉን ያሉት እኚሁ የፋብሪካ ሰራተኛ አክለውም ከዚህ በፊት በደረጃ 4 የስራ መደብ የ5000 ብር ደመወዝተኛ እንደነበሩና አሁን በተሰራው አዲስ መዋቅር ገቢያቸው በከፍተኛ ሁኔታ ሊቀንስ እንደሚችል ስጋታቸውን አጋርቷል። አያይዘውም ከደረጃ 7 በታች ያሉ በትንሹ 186 ሰራተኞች ከደረጃው ዝቅ ብለው የጉልበት ስራ እንዲሰሩ መደረጋቸውና ሌሎች 106 የሚሆኑ ደግሞ ምንም የስራ መደብ ሆነ የ6 ወር ደሞዝ ያልተከፈላቸው መሆናቸውን ጠቁመዋል። አቶ አየነ ካሳ የተባሉ ሌላኛው ሰራተኛ እንደገለጹት ደግሞ ፋብሪካው የሚሰሩና ስራ መደባቸው ከደረጃ 7 በላይ የሆኑ ሰራተኞች ወደ ኦሞ ኩራዝ፣ መተሐራና ወንጂ ስኳር ፋብሪካ መዛወራቸውን ገልጸው ከደረጃ 7 በታች የሆኑ ሰራተኞችን ግን ቋሚ የስራ ውላቸው ተቋርጦ የጉልበት ስራ እንዲሰሩ መደረጋቸውን ተናግረዋል። ከዚህ በፊት በወር 6698 ብር የተጣራ ወርሃዊ ደሞዝ ሲያገኙ እንደቆዩ የገለጹት አቶ አየንም አሁን ከደረጃው ዝቅ ብለው እንዲሰሩ በመደረጋቸው ገቢያቸው ሊቀንሰው እንደሚችል ይገልጻሉ። በተጨማሪም አሁን ላይ ፋብሪካው ምርት እያመረተ አለመሆኑን ገልጸው ይህም በመብራት ችግር የተነሳ እንደሆነ ጠቁመዋል። ጉዳዩ በተመለከተ አዲስ ስታንዳርድ የጣና በለስ ስኳር ፋብሪካ የሰራተኛ ማህበር ሊቀመንበር የሆኑትን ማሩ ተፈራን እንዲሁም የፋብሪካው የሰው ሀብት አስተዳደር ቡድን የሆኑትን አለሙ ፈረደን ለማግኘት በተደጋጋሚ ሞክሮ ስልካቸው ላይ ቢደውልም ስለማይነሳለት ሀሳባቸውን ማካተት እንዳልቻለም በሰራው ዘገባ ላይ ጠቅሷል። ይሁን እንጂ ፋብሪካው ከወራት በፊት ጥቅምት 29 ቀን 2017 ዓ.ም በማህበራዊ ድረገጹ ባስተላለፈው መልእክት ለስራ ማስኬጃ በቂ በጀት ባለመመደቡ፣ የቁንዝላ ኤሌክትሪክ ኃይል ማመንጫ ትራንስፈርመር ብልሽት፣ ከ2 ዓመት በላይ አለመጠገንና በሌሎች ተያያዥ ችግር ምክንያት በ2016 ዓ.ም ስኳር ማምረት አለመቻሉን አስታውቋል። በቻይናው CAMC ኢንጂነሪንግ ኩባንያ በ95 ሚሊዮን ዶላር ወጪ የተገነባው ፋብሪካው በቀን 12,000 ቶን የሸንኮራ አገዳ የመፍጨት አቅም ያለው ሲሆን እስከ 12,000 ኩንታል ስኳርን ማምረት ይችላል። ፋብሪካው ከ15,000 በላይ ለሚሆኑ ሰራተኞች የስራ ዕድል ፈጥሮም ቆይቷል። በማይናማር በሚገኙ የሳይበር ወንጀል ካምፖች በግዳጅ ሰራተኝነት ተይዘው የነበሩ 138 ኢትዮጵያውያን ተለቀው ወደ ታይላንድ መግባታቸው ተሰምቷል። የተለቀቁ ኢትዮጵያውያን ዜጎች ብዛት 138 እንደሆነም በህንድ የሚገኘው የኢትዮጵያ ኤምባሲ አረጋግጧል። አስፈላጊው ሰነድ ተሟልቶላቸው ወደ ሀገራቸው እንዲመለሱ እንደሚደረግም አክሎ ገልጿል። በደቡብ ምስራቅ እስያዋ ማይናማር ብዛት ያላቸው የሳይበር ማጭበርበር የሚከናወንባቸው ካምፖች የሚገኙባት ሀገር ነች። በሀገሪቱ ውስጥ የሚገኙ ቢያንስ 154 ግቢዎች ውስጥ የሚፈጸሙት የማጭበርበር ወንጀሎች በአብዛኛው የሚከናወኑት የስራ ዕድል ታገኛላችሁ በሚል ተታለው በግዳጅ ለዚህ ድርጊት በተዳረጉ የተለያዩ ሀገራት ዜጎች ነው። ከእነዚህ ዜጎች መካከልም ታይላንድ ውስጥ ስራ ታገኛላችሁ በሚል ተታለው ወደ ማይናማር የተወሰዱ ኢትዮጵያውያን ይገኙበታል።
የኢትዮጵያውያኑ ተጎጂ ወላጆች ኮሚቴ 300 ገደማ ኢትዮጵያውያን ስም የመዘገበ ሲሆን አጠቃላይ በተለያዩ ካምፖች ውስጥ የሚገኙ የሀገሪቱ ዜጎች ቁጥር 3000 ይደርሳል ተብሎ እንደሚገመትም ከዚህ ቀደም ለቢቢሲ ተናግረው ነበር። ኢትዮጵያውያኑ መደብደብና በኤሌክትሪክ shock መደረግን ጨምሮ የተለያዩ የማሰቃየት ቅጣቶች ይፈጸምባቸዋል። የኢትዮጵያ መንግስት ዜጎቹን ከእነዚህ ካምፖች ለማውጣት ከሌሎች ሀገራት ጋር በመሆን ከማይናማር መንግስት ጋር ንግግር እያደረገ ስለመሆኑ ከዚህ ቀደም ገልጾ ነበር። በማይናማር በሚገኙ እነዚህ ካምፖች ውስጥ የነበሩ 260 የውጭ ሀገር ዜጎች ረቡዕ ዕለት የካቲት 5 ቀን 2017 ዓ.ም ከሰዓት ተለቀው አጎራባች ወደ ሆነችው ታይላንድ ገብተዋል። ከ19 ሀገራት ከተውጣጡ ከእነዚህ ሰዎች ውስጥ ከግማሽ በላዩ ኢትዮጵያውያን መሆናቸው በታይላንድ የሚገኙ ህገወጥ የሰዎች ዝውውር ለመከላከል የሚሰራ መንግስታዊ ያልሆነ ድርጅት ምንጮች ተናግረዋል። ከምንጮች የተገኘው የታይላንድ መንግስት የውጭ ሀገራት ዜጎች ዝርዝር መረጃ እንደሚያሳየው ከ260ዎቹ ተመላሾች መካከል 138ቱ ያህሉ ኢትዮጵያውያን ናቸው። አንድ ምንጭ በዚህ ቡድን ውስጥ ብቻ 138 ኢትዮጵያውያን አሉ፣ ነገር ግን ማንነታቸው ላይ የፓስፖርትና ሌሎች መረጃዎች አልተሰበሰቡም ብሏል። በታይላንድ የኢትዮጵያ መንግስት ዲፕሎማሲያዊ ስራዎች የሚያከናውነው በህንድ ኒው ዴልሂ የሚገኘው የኢትዮጵያ ኤምባሲ ከካምፖቹ የተለቀቁ የሀገሪቱ ዜጎች ቁጥር 138 መሆኑን ለቢቢሲ አረጋግጧል። ቢቢሲ ከምንጩ አገኘሁት ባለው መረጃ መሰረት እንደሚያመላክተው ከኢትዮጵያ ቀጥሎ ከፍተኛውን ቁጥር የያዙት የጎረቤት ሀገር ኬንያ ዜጎች ሲሆኑ 24 ኬንያውያንም ተለቀዋል ተብሏል። የፊሊፒንስ ዜጎች በ16፣ የማሌዥያ ዜጎች ደግሞ በ15 ተከታዮቹን ደረጃ እንደያዙ ከምንጮቹ የተገኘው የታይላንድ መንግስት መረጃ ያመላክታል። ከተለቀቁት ሰዎች መካከል የኡጋንዳ፣ የታንዛኒያ፣ የናይጄሪያ እና የቡሩንዲ ዜጎች እንደሚገኙበትም የቢቢሲ የደቡብ ምስራቅ እስያ ቢሮ ዘግቧል። የተለቀቁት ሰዎች የታይላንድ መንግስት ለህገወጥ የሰዎች ዝውውር ሰለባዎች በዘረጋው National Referral Mechanism በተባለው ሂደት ማጣሪያ ውስጥ ያልፋሉ። ይህ ሂደት የመጡት ሰዎች በትክክልም የህገወጥ ሰዎች ዝውውር ሰለባ መሆናቸውን ለማረጋገጥ የሚከናወን ነው። ሰዎቹ ተጎጂ መሆናቸው ሲረጋገጥ ወደ ሀገራቸው እንዲመለሱ ለማድረግ ዜግነታቸውን የማጣራትና ሌሎች ሂደቶች ይከናወናሉ። የታይላንድ የውጭ ጉዳይ ሚኒስትር ከማይናማር ወደ ታይላንድ ከገቡት ሰዎች ሀገራት ኤምባሲዎች ጋር በመተባበር ሰነድ የማረጋገጥና በፍጥነት ወደ ሀገራቸው የመመለስ ስራ እንደሚያከናውኑም የሀገሪቱ የዜና ምንጮች ዘግበዋል።